እንዴት አደራችሁ? መንገድ ላይ ናችሁ ወይስ ከመንገድ ወጥታችኋል? አንድ ጊዜ ትዝ ይላችኋል፣ ጌታ የሆኑ ሰዎች መንገድ ላይ አግኝቶ ተናገራቸው። እንደዚህ እየጠወለጋችሁ ስትሄዱ በመንገድ የምትነጋገሩት ይህ ምንድን ነው ብለው ጠየቃቸውና አንተ እንግዳ ነህ ማለት ነው። እየተካሄደ ያለው ነገር እንዴት እንዳመለጠህ አስገራሚ ነው። በዚህ ከተማ ውስጥ ትልቅ ነገር ተካሂዷል። ምንድን ነው የተካሄደው ሲላቸው በጣም በስራና በቃል የበረታ እግዚአብሔር ጉብኝቱን በሱ በኩል ያደርጋል ብለን ተስፋ ያደረግነው ተስፋ የነበረን እሱ ምን ሆኗል አሉ። በዚህ ሳምንት ነው የሞተው እና በእሱ ጉዳይ ነው የጠወለግነው ብሎ መለሱለት። ያው ድሮ ለቀባሪው አረዱት ነው አደል ተረቱ። አሁን ለተቀባሪው አረዱት ነው ነገሩን። አንዳንዴ ያው ለእግዚአብሔር እንደዛ ነው ልናስረዳው የምንሞክረው። ከዛ እሱ ምንድን ነው ያላቸው? ልባችሁ ከማመን የዘገየ ነው ያላቸው። ልባችሁ ከዛ ከሙሴ ሕግ ጀምሮ ከሙሴ መጽሐፍት ጀምሮ የእግዚአብሔርን ቃል ያው 3 ዓመት ያስተማራቸውን ነገር ነው በፍጥነት የከለሰላቸው እና ከዛ ወደ ቤት ገብተው ራት ሲቀርብ ለራት ሲጸልይ እሱም ተሰወረ፣ ዓይናቸውም ተከፈተና ያው በመጡበት መንገድ ነገሩ እኮ ገብቶን ነበር አሉ፣ ግን ብዙም አልገባቸውም። በመንገድ ሲነግረን ምን ያደርግብን ነበር አሉ? ልባችን ይቃጠልብን ነበር። ምን ማለት ነው? እግዚአብሔር መናገሩን የምናውቀው ውስጣችን ላይ የሚነግረን ነገር አለ እና እናንተ በመንገድ እየጠወለጋችሁ ነው ያላችሁት ወይንስ እየለመለማችሁ ነው? የመለኮታዊ የጉብኝት መንገድ አንዳንድ ጊዜ እኛ አናስተውለውም። የእግዚአብሔር አሰራር ከሰው በጣም ስለሚለያይ በዛ ሰዓት እነሱ መለኮት እየጎበኛቸው መለኮት እያናገራቸው እንደሆነም አልገባቸውም። ጭራሽ እነሱ እሱን ለማስረዳት መጨረሻም በጣም ስላሳዘናቸው ምን ይላል፣ በጣም ወደ ሩቅ የሚሄድ ስለመሰላቸው በገብተህ አድረህ አረፍ ብለህ የሆነ ነገር ቀምሰህ ትሄዳለህ ብለው እንግዲህ አስቡ። ምን ለማለት ነው? አንድ ጊዜ ጌታ ከተማይቱን እያየ አለቀሰላት ይላል። ምክንያቱም የመጎብኘትሽን ወራት ምን አላረግሽም፣ አላወቅሽም። ይህን አለማወቅ ደግሞ consequence አለው። ማወቅም ትልቅ ውጤት አለው። አንዳንድ ጊዜ እግዚአብሔር እየጎበኘን እኛ ሌላ ነገር ውስጥ ለእግዚአብሔር ብዙ ማብራሪያ፣ መግለጫ ስለ ኑሮ ውድነት፣ ስለ አገሩ ችግር፣ በተለይ ደግሞ እኛ ቤት ስላለው ጉዳይ ልናስረዳው እንሞክራለን። አልሰማም እንዴ እንደዚህ ሆኖ እንደዚህ እንላለን። ነገር ግን እግዚአብሔር ሲጎበኘን መንቃት ጥሩ ነው። አካባቢያችንን ሳይሆን ልባችንን ማዳመጥ አስፈላጊ ነው። ስለዚህ እግዚአብሔር መለኮታዊ ጉብኝቱን ጀምሯል already። አንዳንዶቻችን አሁን በእንደዚህ አይነት ጊዜ እዚህ ቦታ ቆመን ስንናገር የመንገድ ጠረጋ ስራ ነው። ከዛ በኋላ እግዚአብሔር ራሱ ያሰለፋቸውን ሰዎች ወደ መስመር ያስገባል። እና እንግዲህ ከመስመር የምትወጡ ላለመሆን ሞክሩ። ወደ መስመር እግዚአብሔር ሰዎችን ያስገባል። አሜን። እነዚህ ሰዎች ወደ መስመር ተመለሱ። ያው ሲሄዱ በመጠውለግ ስለሄዱ ያው አግዟቸው ነው። ሲመለሱ ግን ያው ትራንስፖርት ራሳቸው ናቸው የከፈሉት ታውቃላችሁ። ከዛ በኋላ ሌሎቹን እንዳበረቱ እንመለከታለን። ትላንትና እንዳየነው ሀሳብ እግዚአብሔር በታላቅ የተሃድሶ ስራ ላይ ነው። ማንም ይህንን የተሃድሶ ስራ ሊያስቆመው አይችልም። ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ የተጀመረው መልካም ስራ ምዕራፍ 3፣ ምዕራፍ 6፣ ምዕራፍ 11 ላይ በተከታታይ ሰይጣን የሰው ዘር ሁሉ almost ሊጠፋ እስኪደርስ ድረስ የእግዚአብሔር ፕላን ለማደናቀፍ ቢሞክርም እግዚአብሔር በአንድ family በአንድ ሰው እያደረገ እቅዱን ምን አድርጓል? አስቀጥሏል። የራእይ መጽሐፍ ምዕራፍ 22 እና 21 ላይ ያለው perfect የሆነው አዲስ ሰማይ፣ አዲስ ምድር፣ አዲስ ከተማ የመርካቶ ሳይሆን ደንበኛ አዲስ ከተማ፣ አዲስ ከተማ ይሄኛው እንዳይመስላችሁ ብዬ ነው። አዲስን ከተማ እና አዲስን ስርዓት እግዚአብሔር ይዘረጋል። ያ እስኪሆን ድረስ እግዚአብሔር አያቆምም። በዛ ትልቁ ተሃድሶ ውስጥ የራሳችንን ድርሻ እንወስናለን እንጂ ይቅርና ይሁን የማለት ድምፅ የለንም በሱ ውስጥ። እሱ የእግዚአብሔር grand purpose ነው፣ grand vision ነው። ይሄ የእግዚአብሔር sovereignty ወይም ደግሞ የእግዚአብሔር ሉዓላዊነቱ ስለሆነ ማንም ሰው ሊያስቆመው አይችልም። በዛ ውስጥ ገቢና ወጪ መሆን እንችላለን። መጨረሻም ምዕራፍ 20 ላይ ራእይ ላይ ስትመለከቱ እግዚአብሔር ወጪና ገቢውን ያሰላል። የሚገባው ይገባል፣ የሚወጣው once and for all ነው። ከዛ በኋላ ሀሳቡ አይለወጥም። ነገር ግን በዚህ በዘፍጥረት 1ና 2ና በራእይ 21ና 22 በመጨረሻዎቹ ሁለት ገጾች በመጽሐፍ ቅዱስ በመጀመሪያዎቹ መሃል እግዚአብሔር በየዘመናቱ ሰዎችን ያድሳል፣ ቤተሰቦችን ያድሳል፣ ሀገራትን ያድሳል፣ ቤተ ክርስቲያንን ያድሳል። ይሄንን ትላንት ተመልክተን ነበር። ይሄ እድሳት ግን ዝም ብሎ ዱብ አይልም። ምን ያስፈልጋል? በየእግዚአብሔር የተሃድሶ እንቅስቃሴ ውስጥ መንገድ ይጠረጋል። ለአምላካችን መንገድን ምን አድርጉ ይላል? ጥረጉ፣ ጎዳናውን አስተካክሉ። በጣም ከፍ ያለ ነገር ካለ ምን ይበል በሏ? ዝቅ ይበል። በጣም ደግሞ ዝቅ ብሎ አልደረስ ያለ በቃ ወደ ታች የወረደው ደግሞ ምን ይበል? ለዚህ ነው ደካማው እኔ ኃይለኛ ነኝ ይበል የሚለው። በጣም ዝቅ ያለም ሰው ለተሃድሶ አይመችም፣ በጣምም ደግሞ ከፍ ያለም አይመችም። ስለዚህ ምን አለ እግዚአብሔር? ከፍ ያለውንም ይከረክማል፣ ዝቅ ያለውንም ይስባል። ደግሞ ሌላ አይነት አለ። ጠማማ ከሆነ ደግሞ ምን ይሁን ይላል? ይቃና። ስርጓጉጥ አዲስ ኪዳን ላይ ሻካራ ይለዋል። ሻካራው ደግሞ ምን ይላል? በሲሚንቶ ወረቀት ይለስልስ። እና እግዚአብሔር የሚፈልገው መንገድ እንደዛ አይነት መንገድ ነው። ስለዚህ እያንዳንዳችንን እግዚአብሔር እንዳለንበት ሁኔታ deal ያደርጋል። መንገዱ ይጠረጋል። በዛን ጊዜ እግዚአብሔር ምን ያደርጋል? ጉብኝቱን ያደርጋል። ዛሬ እንድንመለከት የማስበው ይሄ ጉብኝት ሲደረግ መቼም ጉብኝት ሄዳችሁ ታውቃላችሁ። ውጭ ሀገር ወይንም ደግሞ የሆነ ፓርክ ወይ የሆነ ሰው ቤት ስትሄዱ ጉብኝት ላይ ካላችሁበት ቦታ ወደምትጎበኙበት ቦታ ለመግባት አንድ የሚደረግ ነገር አለ። ምንድን ነው የሚደረገው? ምንድን ነው የሚደረገው? ወደምትጎበኙበት ቦታ መግባት አለባችሁ አደል? እዛ ያላችሁበት ቦታ ሆናችሁ በጣም የሚገርም ነገር ጎብኝቼ የመጣው ብትሉ ሰው ብዙም ቢያንስ ካላችሁበት ወደምትጎበኙበት መግቢያ አለ። ዛሬ ስለ እሱ ነው የምናየው። በዮሐንስ ራእይ ምዕራፍ 4 ላይ የእግዚአብሔር ቃል እንደዚህ ይላል። ከዚያ በኋላም አየሁ፣ ከ1 ጀምሮ ነው የማነበው። እነሆም በሰማይ የተከፈተ ደጅ። ምንድን ነው እሱ የሚለው? በሰማይ ምን የሆነ? የተከፈተ ደጅ። እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ እያለ ይቀጥላል። አሁን ዛሬ የምንነጋገርበት ሀሳቡን እንደ ርዕስ መያዝ ከፈለጋችሁ እነሆ በሰማይ የተከፈተ ደጅ invitation ነው። ዛሬ እግዚአብሔር invitation ነው ለሁላችንም forward የሚያደርገው። በሰማይ ምን ያለ በሏ የተከፈተ ደጅ እነሆ። እና ለማጓጓት ሳይሆን ይሄ ድምፅ ምን አለው? የፊተኛው ድምፅ ምን አለው? ወደዚህ ውጣ፣ ወጥተህ ምን አድርግ፣ ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። ኦ ይሄኛው ጉብኝት የቦታ ሽርሽር ሳይሆን የጊዜ ሽርሽር ነው የሚባለው። ምን ማለት ነው? ከዚህ በኋላ ሊሆን there is no other place፣ ከዚህ በኋላ ሊሆን ያለውን ማየት የሚቻልበት ቦታ አለ እንደ መሬት ላይ? የለም እኮ። እዚህ ቦታ ላይ ምንድን ነው የሚለው? ከዚህ ከአካላዊው sphere ውስጥ ወይም ደግሞ ከአካላዊው ዓለም ውስጥ ወጥቶ ና ወደዚህ ተባለ። ተመልከቱት፣ በር ተከፍቶ ና ወደ ላይ ውጣ ነው የተባለው። ከታችኛው ወደ ላይኛው ና፣ ወደዚህ ውጣ፣ በተከፈተው በር ውስጥ ምን አድርግ? ግባ። ለምንድን ነው የምትገባው? ከዚህ በኋላ ሊሆን የሚያስፈልገውን ማለት በቃ የተወሰነ የሚያስፈልገውን ምን እንድታረግ አሳይሃለሁ። እንግዲህ ትላንትና ያየነው ምዕራፍ 21 እና 22ን ጨምሮ ዮሐንስ ከመሆኑ በፊት የዛሬ 2000 ዓመት roughly አካባቢ ሁሉንም ነገር ጎብኝቶ እኛም ግራ እንዳይገባን ያው document አድርጎልን ሄደው እንጂ ዮሐንስ ራእይ ባይኖር ኖሮ እኮ መጽሐፍ ቅዱስ ብዙ አይገባንም። ምን ሊያረገን ነው ይሄ ነገር የት ነው አደለ እንዴ? ዘፍጥረት ባይኖር ከየት እንደመጣን እንደማይገባን ሁሉ ራእይ ባይኖር ደግሞ ወዴት እንደምንሄድ አይገባንም። የሰው ልጅ ሁል ጊዜ ከየት እንደመጣና ወዴት እንደሚሄድ ካልገባው ግራ እንደገባው ኖሮ ይሞታል። ስለዚህ ያ ሁሉ ሚስጥር እዚህ ጋር ነው በር የተከፈተው ማለት ነው። ስለዚህ የመለኮታዊ ጉብኝት የሚጀምረው እግዚአብሔር ወደ እኛ በመውረዱ ብቻ ሳይሆን እኛ ወደ እግዚአብሔር በመውጣታችን የእግዚአብሔር የሆነውን ነገር ምን ያደርጋል? እግዚአብሔር ከሰዎች ጋር share ያደርጋል። Come on here፣ ወደዚህ ና፣ የተከፈተ በር እና ይህ ሰው ወዲያው ይላል፣ ወዲያው በመንፈስ ነበርኩ ይላል። ምክንያቱም አሁን የነበረበትን ሁኔታ ዞር ብለን ስንመለከት ይሄ ምዕራፍ 4 በፊት ሶስት ምዕራፎች አሉ። የዮሐንስ ራእይ ሶስቱን ምዕራፎች ስንመለከታቸው ምዕራፍ 4 ላይ ያለው በትክክል ይገባናል። ከምዕራፍ 4 በኋላ ከዚህ በኋላ ሊሆን የሚያስፈልገው በሚለው ውስጥ ነው የሚጠቃለሉት። ከምዕራፍ 4 በፊት ያለው ደግሞ መጀመሪያ መልአኩ መጥቶ እግዚአብሔር ለክርስቶስ የሰጠውን ራእይ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ እንደሚለው ምዕራፍ 1 ቁጥር 2፣ ይሄም ደግሞ ለባሪያዎቹ ያሳይ ዘንድ እግዚአብሔር ለክርስቶስ፣ ክርስቶስ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለእኛ ማለት ነው። እና ይሄ እዚህ ላይ ስትመለከቱ ምን ይላል? በተለይ ቁጥር 9 ላይ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ፍጥሞ በምትባል ደሴት ነበርኩ ይላል። አሁን ይችን መረዳት አስፈላጊ ነው። ፍጥሞ የሚባለው ደሴት ላይ ዮሐንስ ለሽርሽር አልነበረም የሄደው። እንደዚህ አይነት በጣም የተመቸ ወንበር ላይም ኮንፍራንስ እያደረገ አይደለም ያለው። እንደምታውቁት የጌታ ደቀ መዛሙርት ሐዋርያት በጠቅላላ በአንድ ወይም በሌላ መንገድ ከዮሐንስ ይህንን ከጻፈው በስተቀር በጣም early on ሰማዕታት እየሆኑ ነው ያረፉት፣ ወደ ጌታ የሄዱት። አንዱ እየተወገረ፣ ሌላው ቆዳው እየተገፈፈ፣ አንዱ ተዘቅዝቆ እየተሰቀለ፣ ሌላው በአራዊት እየተጎተተ፣ ሌላው ከፎቅ እየተወረወረ፣ ሁሉም ሕይወታቸውን መስዋዕት አድርገው ነው። ዮሐንስም ቢሆን ወደዚህ ፍጥሞ ወደሚባል ደሴት የመጣው እስረኛ ሆኖ ነው እና ለብቻው ነው የታሰረው። በጣም ብቸኛ በሆነ ሕይወት ውስጥ ነው ያለው። ከዛም ባሻገር መጽሐፍ ቅዱስን ታሪክ የሚያውቁ ሰዎች እንደሚነግሩን በፈላ ዘይት ውስጥ ሊገሉት ጨምረውት፣ ግን ገና ያልጨረሰው ነገር ስላለ ባለመሞቱ ነው እዚህ ቦታ የተገኘው። ስለዚህ ና ወደዚህ ብሎ አሁን በዚህች ደሴት ላይ በዓለም ላይ በጣም ብዙ ነገሮች ይካሄዳሉ። በሮም ብዙ ነገር ይካሄዳል። ምናልባት ኢየሩሳሌም ፈርሳ ሊሆን ይችላል በዚህ ጊዜ ዮሐንስ ወደ ሕይወቱ ማብቂያ ስለሆነ ይህን መጽሐፍ የጻፈው። ነገር ግን በየዓለሙ ላይ ብዙ ስራዎች ሲካሄዱ ፍጥሞ በምትባል ደሴት ብቸኛው እስረኛ ግን ለጉብኝት ወደ ላይ ተጠራ እና እዚህ ፍጥሞ የምትባል ደሴት ላይ ነበርኩኝ መከራውንና ትዕግስቱን እየተካፈልኩ ይላል። ከዛ ምን ይላል? በጌታ ቀን አሁንም በመንፈስ ነበርኩ። ይህች እንድታሰምሩባት እፈልጋለሁ። ቅድምም ሲጠራ በመንፈስ ወዲያው በመንፈስ ነበርኩ ይላል። እዚህ ጋር በመንፈስ ነበርኩ፣ በኋላይም የመለከት ድምፅ የሚመስል ሰማሁ እያለ ይናገራል። ስለዚህ ከዛ በኋላ ይሄ ድምፅ ይናገረዋል። የምታየውን በመጽሐፍ ጻፍ ይላል። ለአብያተ ክርስቲያናት መልእክት አለኝ ይለዋል። ከዛ በሚመለከተው ጊዜ በፊት የሚያውቀውን ጌታ ሳይሆን ሞቼ ነበር፣ አሁን ግን በሕይወት አለሁ፣ የሞትና የሲኦል መክፈቻ አለኝ የሚለውን ጌታ፣ ሕያው ነኝ፣ የመጀመሪያውና የመጨረሻው ሕያውም እኔ ነኝ የሚለውን ክርስቶስን እንደገና ሲመለከተው እናያለን። ነገር ግን እዚህ ስፍራ ላይ ምን ይላል? ይሄንን ባየ ጊዜ በእግሩ ስር ምን ሆንኩኝ ይላል። ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ ይላል። ስለዚህ ጉብኝቱ ምዕራፍ 4 ላይ አይደለም የጀመረው፣ ምዕራፍ 1 ላይ ነው። ስለዚህ ጌታ ራሱ መጥቶ በትንሣኤ ማንነቱ ራሱን ለዮሐንስ ከዚህ በፊት አይቶ በማያውቀው መንገድ፣ እንግዲህ ዮሐንስ ጌታን እጅግ በጣም የሚወድ፣ እንደውም ጌታ ከደቀ መዛሙርት ሁሉ እጅግ የሚያቀርበው የፍቅር ሐዋርያ የሚባል፣ እንደውም አይሞትም ሁሉ ተብሎ ነበረ። ያው ታውቃላችሁ ታሪኩን። ከሐዋርያት መጨረሻ ነው ወደ ጌታ የሄደው። እዚህ ስፍራ ላይ ምንድን ነው የሚለው? ቁጥር 19 ላይ እንግዲህ ያየኸውን አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ ብሎ በሶስት ከፍሎ ይነግረዋል። ያየኸውን ማለት ገና ድሮ እኔን ከምታቀኝ ጀምሮ ያለፈውን ነገር ምን አርግ ጻፍ። ብዙ ያየ ሰው ነው። የዮሐንስ መልእክት አንደኛን ስታነቡት ምን ይላል? እኛ የምንናገረው የሰማነውን ሳይሆን ምንድን ነው? የሰማነውን ብቻ ሳይሆን ያየነውን፣ የዳሰስነውን፣ እኛ የምናውቀው ሕይወት ተገልጧል። እኛ ምን አድርገናል? አይተናል። ስለዚህ ዮሐንስ ያየውን የነበረውን በሙሉ ምን አድርጓል? በወንጌሉና በመልእክቱ ምን አድርጓል? ጽፏል። ሁለተኛ ደግሞ ያየኸውን ወይም የነበረውን ብቻ ሳይሆን ምን ጻፍ አለው? ያለውን። ያለውን ማለት ልክ ከዚህ encounter በኋላ ዮሐንስ ከምዕራፍ 1፣ 2 እና 3 ላይ ለሰባት አብያተ ክርስቲያናት ያለውን ያሉበትን ሁኔታ ይጽፍላቸዋል። አደል? አይታችሁ ከሆነ መልእክቱ ላይ ኢየሱስ ክርስቶስን encounter ሲያደርግ በኢየሱስ ክርስቶስ ማንነት ውስጥ ያያቸውን ባህሪያት ለእያንዳንዱ አብያተ ክርስቲያናት እነሱን በሚመለከት የክርስቶስ ማንነት አድርጎ ነው የሚጽፈው። ለምሳሌ ለኤፌሶን ሲጽፍ በቀኝ እጁ ሰባት ከዋክብትን የያዘው በሰባቱም የወርቅ መቅረዞች መካከል የሚመላለሰው ብሎ ነው የሚጽፍላቸው። ይሄ የክርስቶስ ማንነት ለምንድን ነው ለኤፌሶን የተጻፈው ሲሉ መቅረዛቸው ሊወሰድ እንደሚችል ካልተስተካከሉ ማረሚያ አድርጎ እኔ የማላውቀው ነገር የለም፣ ኑሮን አውቃለሁ፣ ድካምህን አውቃለሁ፣ ስራህን አውቃለሁ፣ አገልግሎት። ብዙ ሰዎች እግዚአብሔር ጉዳያቸውን የማያውቅ ይመስላቸዋል። እዚህ ጋር ግን ሰባቱን አብያተ ክርስቲያናት ስታዩ I know ሁሉንም ነገር ምን አደርጋለሁ አውቃለሁ። የሰባቱ አብያተ ክርስቲያናት መልእክት ምንድን ነው? አውቃለሁ፣ ሁሉንም ነገር አውቃለሁ። እንደ ሎዶቅያ ላሉት አብያተ ክርስቲያናት ምንም የሚመሰገኑበት ነገር የለም። ያው ጌታ ይሉኝታ የለበትም። ታውቃላችሁ፣ ምንም የሚታረም ነገር ከሌለ እንደ አሁኑ ትንቢት የሚክብ ነገር አይናገርም። እንዳለ ቁጭ አድርጎ እንደውም ልተፋህ ነው፣ ካልታረምክ ምን ላረግህ ነው? በአፌ ውስጥ እንደ ለብ እንዳለ ውሃ ወይ ቀዝቅዘህ ወይ ሞቀህ አቋም የለሽ ነህ። ስለዚህ ለእነዚህ አብያተ ክርስቲያናት የተጻፈው መልእክት እዛ ላይ ብዙ መቆየት አልፈልግም። ምንድን ነው እሱ ያለው ነው። ስለዚህ ዮሐንስ የነበረውን ጽፎ ያለውን መልእክት አድርሶ ከጨረሰ በኋላ ምዕራፍ 4 ላይ ስትመጡ አሁን ወዴት እንግባ ተባለ? ከዚህ በኋላ ሊሆን የሚያስፈልገውን። ስለዚህ እግዚአብሔር የነበረውንም ያለውንም attention ይሰጣል። ነገር ግን እንደምታዩት እዚህ ላይ ከ22ቱ ምዕራፍ almost 19ኙ ከዚህ በኋላ ሊሆን የሚያስፈልገው በሚለው ላይ ያተኮረ እንደሆነ እንመለከታለን። ለምንድን ነው እሱ ዮሐንስን ወደ ሰማይ ደጅ የጋበዘው እንዲገባ ወደዚህ ና ያለው ብለን ስናስብ ከዚህ በኋላ ሊሆን የሚያስፈልገው ነገር በዚህኛው ዓለም ውስጥ አይታወቅም፣ የለም። ሁል ጊዜ እግዚአብሔር መለኮታዊ ጉብኝቱን በትውልዶች መካከል በቤተ ክርስቲያን ውስጥና በእስራኤልም ውስጥ ሲያደርግ ያንን ጉብኝት በሚያደርግበት ጊዜ አንዱ የመጀመሪያ የሚያደርገው ሰዎች ከዛኛው ዓለም ጋር እንዲነካኩ ያደርጋቸዋል። እግዚአብሔርን አጀንዳ ሊሆን ያለውን ነገር እንዲያውቁ ያደርጋቸዋል። ይሄ ሁል ጊዜ የማይለወጥ የመለኮት ሕግ ነው።
ከዛ በፊት ግን በጣም እንድንረዳ የሚያስፈልገው የደጅ ጉዳይ ነው። ደጅ የሚለው ነገር ምንድን ነው? መግቢያ ነው፣ በር ነው። እኛ በአካላዊ ዓለም ውስጥ ስንኖር ይሄ ግቢ ደጅ አለው፣ በዛ በኩል ገባን። ይሄ ቤት ደጅ አለው። ከዚህ ቤት ውስጥ ደግሞ የተለያዩ ክፍሎች ምን አላቸው? መግቢያ አላቸው። ያንን በር አልፎ ነው ሰው ከዛ ውስጥ ያለውን ነገር experience የሚያደርገው። አሁን ባለንበት ህይወት ውስጥ ለምሳሌ እኛ የምንኖርበት ዓለም ይሄንን ቤት ቢሆን፣ ከዚህ አካላዊ ዓለም ውጭ ያለው ደግሞ ከዚህ ቤት ውጭ ያለው ቢሆን፣ እኛ እዚህ ቤት ውስጥ ሆነን ሁሉን ነገር እንደምናውቅና ሁሉ ነገር እንዳለን ብናስብ ምን ያህል ምስኪን እንደሆንን ታውቃላችሁ? እኛን መለወጥና እኛን ህይወታችንን impact ማድረግ የሚችለው ሁሉ ከዚህ ቤት ውጭ ነው ያለው። ስለዚህ አሁን ብዙ ጊዜ ክርስቲያን በዚህ ዓለም ላይ ባለው ህይወት፣ በዚህ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪን ነን የሚለው ክርስትና ከዚህ አካላዊ ዓለም ውጭ ባለው ነገር ላይ የተመሰረተ ነው። ለዚህ ነው እምነት የማናየውን ነገር የሚያስረዳ፣ ተስፋ የምናደርገውን ነገር የሚያስረግጥ ነገር ነው የሚለው የእግዚአብሔር ቃል። ለአባቶች የተመሰከረላቸው በዚህ ነው ብሎ ዕብራውያን ላይ በእምነታቸው ያኛውን ዓለም የነኩትን ሰዎች ይናገራል። መጽሐፍ ቅዱሳችን በአጠቃላይ በዛኛው ዓለም ሕይወታቸው ተነክቶ ይሄኛውን ዓለም የለወጡ ሰዎች ታሪክ ነው። ከዚህኛው ዓለም ከኛ ውስጥ ወጥቶ ይሄን ዓለም ሊለውጥ የሚችል ነገር የለም። ስለዚህ ይሄ ደጅ important ነው። ምን አድርጉ ይላል? ጠይቁ፣ ፈልጉ፣ አንኳኩ። በሰማይ የተከፈተ ደጅ። ስለዚህ ወደ ሰማይ የሚያስገባ ደጅ አለ ማለት ነው። ና ውጣ በዚህ በኩል ተብሎ ተፈቅዶለት የገባበት ደጅ አለ። ግን ስለ ደጅ በምናስብበት ጊዜ ይሄ አካላዊ ዓለም የሁለት ደጆች መከፈትና መዘጋት ውጤት መሆኑን ደግሞ መረዳት አለብን። ይህ ዓለም የራሱን destiny ወይም ደግሞ ዕጣ ፋንታ የሚወስን ዓለም አይደለም። እያንዳንዱ ትውልድ የራሱን ዕጣ ፋንታ የመወሰን ብቃት የለውም። እያንዳንዱ ዘመንም እንደዚሁ። ሁለቱ ደጆች በአንድ ጊዜ ሊከፈቱ አይችሉም። ሁለቱ ደጆችም በአንድ ጊዜ ሊዘጉ አይችሉም። ትልቁ ጥያቄ የትኛው ደጅ ነው የተከፈተው፣ የትኛው ደጅ ነው የተዘጋው የሚለው ነው። እዚህ ጋር በእርግጥ ለዮሐንስ የሰማይ ደጆች ተከፍተው፣ የሰማይ ደጅ ተከፍቶ ወደዚህ ግባ ሲባል እንመለከታለን። ዮሐንስ የገባበት የሰማይ ደጅ ተብሎ ቢጻፍም መዝሙር 78:23 ላይ ስትሄዱ ሰማይ ደጅ ብቻ ሳይሆን ምን እንዳለው እናያለን። Touch screen እኮ ለምደን በቃ ይሄኛው touch አይደለም፣ እንትን ማድረግ አለብን። 78:23 ላይ ምን ይላል? ደመናውንም ከላይ አዘዘ፣ የሰማይንም ደጆች ምን አደረገ ይላል? ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ፣ ስንቅንም እስኪተርፍ ላከላቸው ይላል። የሰማይ ምን ደጆች።
ሰው ልጅ የመላእክትን መና ምን አረገ? በላ። ሰማይ ስለዚህ ደጆች አሉት። የሚከፈት ነው ሰማይ። የሚከፈት ነገር ሁሉ ምን ይሆናል? በሏ ይዘጋል። ሲከፈት ከዛ በኩል ያለው ነገር ወደዚህ መምጣት ይችላል። ከዚህ በኩል ያለው ነገር ምን ያደርጋል? ወደዛ ይሄዳል። ማቴዎስ 16:18 ላይ ሄዳችሁ ስትመለከቱ ደግሞ ይሄ ኢየሱስ ክርስቶስ እኔ ማነኝ ብሎ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ባለው ጊዜ ይህን የገለጠልህ በሰማይ ያለው አባቴ ነው እና እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ። ከዛ ምን ይላል? በሏ የገሃነም ደጆችም አይችሏትም። እንደውም ወረድ ብሎ ምን ይለዋል? የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የምትፈታው ደግሞ በሰማያት። ይሄ በጣም powerful ቃል ነው። በዋናነት እንድናይ የምፈልገው የገሃነም ደጆች። ስለዚህ የምትጽፉበት ማስታወሻ ደብተራችሁ ላይ የሰማይ ደጆች፣ የገሃነም ደጆች፣ እነዚህ ደጆች አሉ፣ ዛሬም አሉ። አንዳንድ ቦታ የገሃነም ደጆች መከፈታቸውን ለማወቅ ብዙ ትላንት እንዳልኳችሁ ብዙ መገለጥ አያስፈልግም። ምንድን ነው እሱ? ለምሳሌ እንጀራ እየተጋገረ ወጥ እየተሰራ የኩሽናው በር ሲከፈት ምግብ መሰራቱን ማብራሪያ ያስፈልጋል እንዴ? ከዛ ውስጥ ያለው ሽታ በአንድ ጊዜ ምን ያደርጋል? እንደዚሁም ደግሞ በትክክል ያልተያዘ የመታጠቢያ ቤት ወይም toilet በር ደግሞ ከተከፈተ ምን ያደርጋል? እና በአንድ ጊዜ ሁለቱ በር ሊከፈት ብዙ ጣዕሙ አይሆንም አይደል? የገሃነም ደጆች አይችሏትም፣ አይቋቋሟትም የተባለችው ቤተ ክርስቲያን ለምንድን ነው? የሰማይ መክፈቻ የበሩ መክፈቻ ቁልፍ ስላላት ሰማይ በሚከፈትበት ጊዜ ምን ያደርጋል? ያኛው በር የገሃነም ደጆች ይዘጋሉ። ግን በሆነ ምክንያት ደግሞ የሰማይ ደጆች ሲዘጉ ያኛው ምን ያደርጋል? ይከፈታል። ስለዚህ መለኮታዊ ጉብኝት በሚፈጸምበት ጊዜ መጀመሪያ የገሃነም ደጅን ማዘጋት ሳይሆን መጀመሪያ ምን ማድረግ ነው? የሰማይ ደጆች ይከፈታሉ። ስለዚህ ሰማይ ደጆች በሚከፈቱበት ጊዜ በሚመጣው የሰማይ ኃይል ምክንያት፣ የሰማይ ሀሳብ ምክንያት የገሃነም ደጆች ምን ያደርጋሉ? ይዘጋሉ። የገሃነም ደጆች ከተከፈቱ መጸለይ ከባድ ነው። ባካችሁ ለጸሎት ኑ ተብሎ ተለምኖ ሰዎች ደግሞ ጥቂት ይመጣሉ። የመጡትም ደግሞ ተንበርክከው ወደ ቤት ይሄዳሉ። ገብቷችኋል የምለው ነገር? ተንበርክከው ገበያ ይሄዳሉ። አስቸጋሪ ነው። የሰማይ ደጆች በሚከፈቱበት ጊዜ ሰዎች ሳይጋበዙ ወደ ጸሎት ይመጣሉ። አጋንንቶች ሳንቃወማቸው ምን ያደርጋሉ? ይጮኻሉ። ይህንን ለመረዳት የጌታ የኢየሱስ ክርስቶስን አገልግሎት ማየት ትልቅ ሞዴል ነው። ጌታ ወደ ምድር ከመጣ በኋላ፣ ካደገ በኋላ፣ ወደ አገልግሎት ከመግባቱ በፊት ማቴዎስ ምዕራፍ 3 ላይ እንደምትመለከቱት ዮሐንስ መንገዱን እየጠረገ እየጠረገ የንስሐ ጥምቀትን እየሰበከ ሰዎች ሁሉ ወደ ንስሐ እየመጡ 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 ሳለ ጌታ ድንገት ምዕራፍ 3 ቁጥር 13 ላይ እንደሚያሳየው ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ብዙ ሰዎች ይሄ ጽድቅን መፈጸም ማለት ኢየሱስ ክርስቶስ ለመጽደቅ ሳይሆን ትክክለኛ የሆነውን ነገር መርሁን ጠብቀን ማድረግ አለብን። አሁን እኔ የምጠመቀው በውሃ ጥምቀት ውስጥ ለመጽደቅ ሳይሆን ሲጠመቅ የተከናወነው ነገር ትክክለኛ አስፈላጊ ነገር ስለሆነ ነው። እሱን ዘሎ ወደሚቀጥለው መሄድ ስለማይችል ነው። ትክክለኛውን ነገር ሳናረግ ትክክለኛውን ነገር ማግኘት አንችልም። ምንድን ነው እሱ ይሄ ትክክለኛው ነገር ስሉት፣ ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ ብሎ ምንድን ነው የሚለው? እነሆ ሰማያት በሏ ከተከፈቱ ምን ሆነው ነበር ማለት ነው? ተዘግተው ነበር። የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ሰማያት ሲከፈቱ የመንፈስ ቅዱስ ኃይል አንድ፣ ድምፅ የሚለው ደግሞ የእግዚአብሔር ሐሳብ ከሰማይ ምን ማድረግ ይጀምራል? መውረድ ይጀምራል። ድምፅ መጣ፣ ኃይል መጣ፣ ሰማያት ተከፈቱ። እንደውም ማርቆስ ላይ የሚለው ምንድን ነው? እሱ ሰማያት ምን ሆኑ ነው የሚለው? ማርቆስ ላይ ምንድን ነው የሚለው? ማርቆስ 1:10 ላይ ስታዩት ሰማያት ሲቀደዱ ነው የሚለው። ከተቀደዱ ምን ሆነዋል ማለት ነው? ተሰፍተው ነበር ማለት ነው። ሰማይ አይደለም የሚለው፣ ምንድን ነው የሚለው? ሰማያት ነው የሚለው። Plural ነው። የሰማያት ደጆች፣ ሰማያት ምን ሆኑ ይላል? ተቀደዱ። ሉቃስ ላይ ደግሞ ሉቃስ 3 ላይ ስትመለከቱት ምንድን ነው? ስለተጠመቀ ብቻ አይደለም። ምን ይላል? አንድ ቃል ይጨምርበታል። ሲጸልይም ነው የሚለው። እየተጠመቀ እያለ በጸሎት ነበር። ሲጸልይ ምን ሆነ ይላል? ሰማያት ተከፈቱ ይላል። የሚገርማችሁ ነገር ልክ ያ ነገር ካለቀ በኋላ የሚከፈተው ተከፍቷል። ምዕራፍ 4 ላይ ስትመለከቱ ከዚያ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ስለዚህ ሰማይን ካስከፈተ በኋላ በጾምና በጸሎት በፈተና ሆኖ ምን እያዘጋ ነው አሁን? በሏ፣ የገሃነም ደጆች ሊዘጉ ነው ማለት ነው። ትዝ ካላችሁ የገሃነም ደጆች መጀመሪያ በመጽሐፍ ቅዱስ የተከፈቱት ዘፍጥረት 3 ላይ ነው። ሰዎች ለሰይጣን እድል ፋንታ ሲሰጡ ማለት ነው። በሶስት ነገሮች ላይ ነው የተፈተኑት አዳምና ሔዋን። የተፈተኑባቸው ነገሮች አንዱ ምግብ ነው አደል? ሁለተኛው ክብር ነው፣ እንደ እግዚአብሔር መሆን። ሶስተኛው መንፈሳዊነት ነው። በቃ የመጨረሻው የመንፈሳዊነት የመንፈሳዊን ዓለም የመቆጣጠር ጉዳይ ነው። የሚገርመው እነዚህ ሰዎች የተፈተኑት በገነት መሃል ሆነው እየበሉ እየጠጡ በእግዚአብሔር ጉብኝት ውስጥ ነው። ጌታ ኢየሱስ ክርስቶስ ግን ይህንን ፈተና የወሰደው ምድረ በዳ ሄዶ ነው። 40 ቀን ጾሞ ነው። ድንጋይ ሁሉ ዳቦ በሚመስልበት ምድረ በዳ ላይ ነው። ሰይጣን እኮ ይህንን ድንጋይ ዳቦ አድርገው ሲላችሁ ብሎኬት መሰላችሁ እንዴ? ምድረ በዳ ሄዳችሁ ታውቃላችሁ? በረሃ ውስጥ ያሉ ድንጋዮች ይሄ የተጋገረ ዳቦ ነው የሚመስል። በተለይ ሲርባችሁ ሁሉ ነገር ዳቦ ነው የሚመስለው። እነዚህን ስለዚህ ጌታ ኢየሱስ ክርስቶስ ለሰይጣን advantage ሰጥቶት ነው ያሸነፈው ተርቦ። ስለዚህ እነዛኑ ሶስት ፈተናዎች ክብር፣ መንፈሳዊ ከፍታ እና የምግብ ጉዳይ ላይ ተፈተነ። ከዛ በኋላ ጌታ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱን ብቻ አምልክ ብሎ ተጽፏል ይለዋል። ቁጥር 10 ላይ ምዕራፍ 4። ያን ጊዜ ዲያብሎስ ተወው ይላል። ይህንን ሀሳብ ማርቆስ ላይ ስትመለከቱት ማቴዎስ ላይ የማይገልጸውን አንድ ሀሳብ ይገልጻል። ሶስቱንም ወንጌሎች እያዩ ማንበብ እነዚህን የተደጋገሙ ክስተቶች አንዳንድ ጊዜ ጥሩ ነው። ማርቆስ ላይ ምንድን ነው የሚለው? አጠር አጠር አድርጎ ነው የሚናገረው። ተጠመቀ ይላል ከ9 እስከ 11 ምዕራፍ 1 ማርቆስ።
እንዳልኳችሁ ከውሃ በወጣ ጊዜ ሰማያት ሲቀደዱ የሚለው ሀሳብ እዚህ ላይ ነው ያለው። ወዲያውም መንፈስ ወደ ምድረ በዳ አወጣው፣ ከሰይጣን ተፈተነ፣ 40 ቀን ሰነበተ። ከዚያ በኋላ ወንጌልን እየሰበከ ንስሐ ግቡ እያለ መጣ። ሰዎችን መጥራት ጀመረ። ሰዎች ይከተሉት ጀመር። የሚገርመው ነገር ወደ ቅፍርናሆም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። በዚያን ጊዜም በምኩራብ እርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። እርኩሱ መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ። ሁሉም ይህ ምንድን ነው? በስልጣን ርኩሳን መናፍስትን ያዛል፣ እነርሱም ይታዘዙላታልና ይህ አዲስ ትምህርት ምንድን ነው ብለው እስኪጠያየቁ ድረስ አደነቁ። አሁን እዚህ ጋር የምንመለከተው ምንድን ነው? ወደ መቅደስ ሲመጣ የሰማይ ደጅ ተከፍቷል፣ የገሃነም ደጆች ተዘግተዋል። ስለዚህ ድሮ ቤተ መቅደስ ገብቶ አጋንንት ማስወጣት አልተለመደም። አብረው አጋንንት ያለበትም ሁሉም ሰው አብሮ ቃል ሰምቶ ዝም ብሎ ነው የሚወጣው። እዚህ ጋር ግን ስንመለከት power ኡ shift ስላረገ፣ ጉብኝቱ already happen ስላደረገ ሁለት ነገር ነው የተለወጠው እዚህ ጋር። አንደኛ ድሮ በየጊዜው የሚሰበኩት ቃል አዲስ ትምህርት ሆነባቸው። ያው ቃል ነው አዲስ ትምህርት የሆነ። ምን አይነት ትምህርት ነው? በጣም የሚገርም ነው። እንደ ባለስልጣን ቃሉ ውስጥ ምን አለ? ስልጣን አለ። ሁለተኛው ነገር ደግሞ አጋንንት ምን ማድረግ ጀመሩ? መጮህና ከሰዎች መውጣት ጀመሩ። ምክንያቱም ደጁ ከተዘጋባቸው እገዛ ስለማያገኙ ያኛው ከተከፈተ ከመውጣት ውጭ ምንም አማራጭ የላቸው። ስለዚህ ነው መለኮታዊ ጉብኝት happen በሚያደርግበት ስፍራ ሁሉ ያ ምን ድሮ የምናውቀው ቃል ይለወጣል። ድሮ የምንዘምራቸው መዝሙሮች ይለወጣሉ። ሁሌ ድሮ የምናደርጋቸው ነገሮች ሁሉ ምን ያገኛሉ? የሰማይን በረከት በላያቸው ላይ ይለብሳሉ። ድሮ የሚያስቸግሩን ነገሮች ደግሞ ምን ይሆናሉ? ይቀላሉ። ለምን? የእግዚአብሔር ኃይል ስላለ። ሰዎች በፍጥነት በመንፈሳዊ ሕይወታቸው ማደግ ይጀምራሉ። ከዚህ በኋላ ስትመለከቱ ኢየሱስ ክርስቶስ ሰዎች ድሮ በመቅደስ ብቻ ነበር የሚሰበሰቡት። አሁን በሺህ ቁጥር ሰዎች መሰብሰብ፣ መንጋጋት ያለ ማስታወቂያ ጀመሩ። ለምን? ሰማይ ተከፍቷል። ለምን? ገሃነም ተዘግቷል። በጣም የሚገርማችሁ ነገር ኢየሱስ ክርስቶስ ባገለገለበት ጊዜ ደቀ መዛሙርቱን ይልካቸው ነበር እና they know እነሱ ብዙ አቅም እንደሌላቸው፣ ያን ያህልም በመንፈሳዊ ሕይወታቸው እንደ ይሄ አንቱ የሚባል ብስለት ያላቸው ሰዎች አይደሉም። እና ይመጡና በጣም የሚገርም ነው እኮ አጋንንት እንኳን ታዘዙልን አይገርምም? ማለት የመጨረሻ የአቅማቸው መለኪያ ምንድን ነበሩ? አረ ስለ እሱ እንትን አይበላቸው። እንደውም ደስ ሊላቸው የሚገባው እዛ ስለተጻፈ ነው ስማችሁ ሰማይ ቤት። መገረማቸው እውነት ነው። በአንድ በኩል ይሄዳሉ፣ ዘይት እየቀቡ ሰው ይፈውሳል። ለምንድን ነው እሱ? በተከፈተ ሰማይ ስለሚመላለሱ፣ የእግዚአብሔር ጸጋ በጣም የተትረፈረፈ ስለሆነ፣ የእግዚአብሔር ኃይል የተትረፈረፈ ስለሆነ አጋንንት እንደውም አንዳንድ ጊዜ እኛ ሳንፈቅድለት license ሳያወጣ የሆነ ሰውዬ በአንተ ስም አጋንንት ሲያወጣ አይተን ከለከልነው፣ እንዴት ነው ምናምን ሲሉት ይሄን ያህልም በጣም ክፉ አትሁኑ። በጣም ምን ለማለት ነው እሱ? በሐዋርያት ስራም ላይ እንደምትመለከቱት ያስቄው በጣም hobby ያቸው ያደረጉ ሰዎች ነበሩ አጋንንት ማስወጣት። ለምንድን ነው? በጣም በመንፈሳዊ ሕይወታቸው ያልበረቱ ሰዎች እንኳን አጋንንት ማስወጣት ይችላል። ለምንድን ነው መሰላቸው? አየሩ በመንፈስ ቅዱስ charged ስለሆነ፣ ሰማይ already ስለተከፈተ፣ የገሃነም ደጆች already ስለተዘጉ። ስለዚህ ወገኖች በዚህ ጊዜ ቤተ ክርስቲያን ትልቁ ስራዋ የሰማይ ደጆች እንዲከፈቱ መጸለይ። ከዛ ደግሞ የገሃነም ደጆች እንዲዘጉ መጾም። ብዙ ስራ አይኖረንም። ከዛ በኋላ እግዚአብሔር በጣም በሚገርም ሁኔታ የማታስቧቸውን ሰዎች፣ በቃ ሰው የማያውቃቸውን ሰዎች እግዚአብሔር ታዋቂ ያደርጋል። በሕይወታችሁ ውስጥ ድሮ ህልም የሚመስላችሁን ነገር እግዚአብሔር እውን ያደርገዋል።
ስለዚህ ነው ዮሐንስን ምን አለው? ና ወደዚህ ውጣ፣ ከዚህ በኋላ ሊሆን የሚያስፈልገውን ማለት ሊሆን የሚያስፈልገውን እኮ ማለት divinely ordered የሆነውን እግዚአብሔር የወሰነውን ነገር እንዲሆን በተሃድሶ ፕላን ውስጥ የያዘውን ነገር ናና ተመልከት ሲለው፣ አስቡ፣ ዮሐንስ ከምዕራፍ 4 በኋላ የጻፈውን ነገር ባይጽፍ ኖሮ እኛ አሁን ምንድን ነው እሱ እንዴት ነው የሚገባን? ብዙ ነገር እኮ ሊገባን አይችልም። ስለዚህ በዚህ ምድር ላይ ያለውን ግራ መጋባት እግዚአብሔር የሚያነሳው ከዚህ በኋላ ሊሆን የሚያስፈልገውን ነገር ሰማያት ተከፍተው ከተረዳን ነው። ናቡከደነጾር እኮ ህልም አይቶ ህልሙም ትርጉሙም ጠፍቶበት እኮ ጠቢባኑ መገደል ሲጀምሩ እነ ዳንኤል ምንድን ነው ያሉት? ይሄ ነገር እነሱም አውቀውታል፣ ሌሎቹም እዚህ የለም፣ መኖሪያውን ከአማልክት ጋር ያደረገ ካልሆነ ይሄን ነገር እዚህኛው realm ውስጥ የለም፣ ህልሙን ከነገርከን ትርጉሙን እንሞክራለን ሲል፣ አይ ልታጭበረብሩ ህልሙን ከነገርኳችሁማ ህልሙንም ራሱ አምጡ ሲላቸው፣ አይ እንደዚህ አይነቱ ነገር መኖሪያው ከአማልክት ጋር። ስለዚህ ዳንኤል ጊዜ ይሰጠናል እና ዳንኤል የሄደው ወደ library አይደለም ነው እንዴ? ነው እንዴ? ወደ commentary አይደለም የሄደው። ወዴት ነው የሄደው? ወደ ሰማይ። ለጓደኞቹ ነገራቸው። Only way ደጁ ተከፍቶ እዛኛው library ካልሄድን በዚህኛው library ውስጥ መልሱ የለ። በጣም ብዙ ነገሮች እዚህ መሬት ላይ መልስ የላቸውም። ስለዚህ እግዚአብሔር እንደ ዳንኤል ደፋር ሰዎች ይፈልጋል። የሚገርማችሁ ነገር የሚስጥሩ በሌሊት ራእይ ለዳንኤል ተገለጠለት ይላል እና በኋላ እኔ ከሰው ስለተለየው ሳይሆን ሚስጥርን የሚገልጥ አምላክ በሰማይ አለ። ስለዚህ ሰማይን የሚያስከፍቱ ሰዎች ያስፈልጋሉ። የገሃነም ደጆችን በሌላ ቋንቋ የእግዚአብሔር ቃል ላይ መዝሙር 107 18 ላይ ሄዳችሁ ስታዩ መዝሙር 107 ቁጥር 18 ላይ ሰውነታቸው መብልን ሁሉ ተጸየፈች እያለ፣ ያው ሰፊ ሀሳብ ነው፣ አንብቡት። ወደ ሞትም ደጆች ቀረቡ ይላል። ከገሃነም ደጆች ሞት ይወጣል። ከሰማይ ደጆች ደግሞ ምን ይወጣል? ሕይወት ይወጣል። ለዚህ ነው እግዚአብሔር ዘዳግም 28 29 ላይ ሄዳችሁ ስታዩ በፊትህ ሞትንና ሕይወትን ምን አድርጌያለሁ ይላል፣ አስቀምጫለሁ። መምረጥ የእናንተ ነው ይላል። ጌታ ኢየሱስ ክርስቶስ ቅድም እንዳልኳችሁ 3 ዓመት ተኩል ጊዜ ውስጥ በተከፈተ ሰማይ እየፈወሰ፣ አጋንንትን እያወጣ፣ ለዲያብሎስ የተገዙትን ነፃ እያወጣ፣ የእግዚአብሔርን ቃል እያስተማረ፣ ተአምራትን እያደረገ፣ basically መሬትን ሰማይ አስመስሎ በማገልገል መጨረሻ ላይ ለደቀ መዛሙርቱ ያለው ነገር በጣም አስገራሚ ነገር ነው። አሁን እኔ እሄዳለሁ። እንደውም ሉቃስ 24 ላይ ስታዩ ያስተማራቸውን ሁሉ እንዲያስተውሉ አእምሯቸውን ከፈተላቸው ይላል። ከዛ ግን እኔ ወደ ሰማይ ስሄድ እናንተ ወደ አገልግሎት ቀጥሉ አይደለም ያላቸው። ወዴት ሂዱ ተባሉ? በቀጥታ ወደ ጸሎት ሂዱ፣ ከኢየሩሳሌም ንቅንቅ እንዳትሉ። ለምንድን ነው እሱ ሰማይ ከተከፈተ ቃሉ ከገባቸው ጊዜ ሳያጠፉ ወደ አገልግሎት የማይሄዱት ብለን ስንጠይቅ ምንድን ነው ያላቸው አባባሉ? እኔ በጸሎት በጾም በእግዚአብሔር ፊት በመሆን እንደ ቃሉ በመኖር ያስከፈትኩት ሰማይ እኔ ስሄድ ምን ያደርጋል? አይቀጥልም። እናንተ ደግሞ የራሳችሁ ምን ማድረግ አለባችሁ? በሏ አዎ፣ ጸልዩ። Actually ከሄደ በኋላ ምንም ማድረግ አልቻሉም። እንደው ይሁዳን እንኳን የሚተካ ሰው ለማወቅ እውቀቱ አልነበራቸውም። ስለዚህ በምንድን ነው የሄዱት? ወደ ድሮ style ነው የተመለሱት። ማለት ሰው ጠሩና በሉ እስቲ ምረጡ በእጅ ብልጫ። ከዛ ደግሞ ሁለት ቀሯቸው። ምን አረጉ? ከዛ በኋላ እጣ ይጣላታላ። በነገራችን ላይ ከዛ በኋላ እጣ አልጣሉም። ታውቃላችሁ፣ ከመንፈስ ቅዱስ ከወረደ በኋላ እጣ አልጣሉ። መንፈስ ቅዱስ ይናገራል። እንደውም አንዳንዴ ደብዳቤ ሲጽፉ እኛና መንፈስ ቅዱስ ምን አድርገናል ነው የሚሉት፣ ወስነናል። ስለዚህ እነዚህ ሰዎች 120ውም ተሰብስበው ጌታ 40 ቀን በምድር ላይ እየተመላለሰ በደንብ ታይቷቸው እሱን ከሸኙ በኋላ በሉ ወደ ጸሎት ተብሎ ወደ ጸሎት ተገባ። የሐዋርያት ሥራ ምዕራፍ 2 ብዙ ጊዜ ልብ የማንለው ቃል አለ። ባነብላችሁ ደስ ይለኛል። ያ ጊዜ ያ ከተማ አስገራሚ ሁኔታ ውስጥ እንደነበረ የሚያሳይ ማለት ነው። ምዕራፍ 2 ቁጥር 5 ላይ ምን ይላል መሰላችሁ? ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። ያ ጊዜ ያ ሐዋርያት ያሉበት አዳራሽ ብቻ አይደለም በጸሎት የተሞላው። በጸሎት የተጉ ሰዎች ከተማ ውስጥ ነበሩ፣ ተሰብስበው ነበር ለዚህ ለበዓለ 50 በዓል። ስለዚህ literally ከተማው በጸሎት ተሞልቶ ነበር። እነኚህ ሰዎች ይጸልዩ ነበር። በጸሎት የተጉት ናቸው የመጡት ወደ ከተማው። እና አስቡት፣ አንድ ከተማ በጸሎት በሚተጉ ሰዎች ሲሞላ ምን ሊሆን እንደሚችል። ግን ከተማ ሁሉ በጸሎት በስሱ ቢሞላም፣ በስሱ ያልኩበት ምክንያት ያው በጣም የሚጸለይበት ቤት ደግሞ አለ። ምን ይላል? ቁጥር 1 ሲጀምር፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። እዚህኛው ቤት ያለው ጸሎት ግን የአንድ ልብ ጸሎት ነው። እዚህኛው ቤት ያለው ጸሎት ግን የተልእኮ ጸሎት ነው። ጸልዩ ተብለው ነው የሚጸልዩት። የሚገርማችሁ ነገር ከተማው ሁሉ ግሏል፣ ግን ይሄኛው ቤት ግን በጣም ግሏል። ስለዚህ የዚህኛው ቤት ጸሎት በጣም ስላየለ ሰማይ በዚህ በኩል ነው የተቀደደው። ለምን ይላል? ድንገት እንደሚነጥቅ አውሎ ነፋስ ከየት ነው የሚለው? በሏ፣ ከሰማይ ምን መጣ? ድምፅ መጣ። ተቀምጠው የነበሩበትንም ቤት ምን አደረገው? ድምፁ ሞላው። በእያንዳንዳቸውም ላይ እንደ እሳት የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አዎ፣ ድምፅና መንፈስ ቅዱስ። ይሄ ነገር ትዝ ይላችኋል? ከዚህ በፊት መቼ ነበር happen ያደረገው? ጌታ ሲጠመቅ። ለምን happen አደረገ? ሰማይ ስለተቀደደ። አያችሁ፣ አሁን እዚህ ጋር እዛ ቤት ውስጥ ድምፁ እንዳውሎ ንፋስ የሆነው ያኛው በወዲያ በኩል ያለው ከሰማይ ደጅ በላይ ያለው በጣም የተወጠረ ነው። በጣም ብዙ ነገር አለ። ሲከፈት ገሽ አድርጎ ነው ወደዚህ የወረደው። ምን ሆኖ ወረደ ይላል? እንደ አውሎ ንፋስ ነው የወረደው። ምክንያቱም እግዚአብሔር እኛ ልንቀበል ከምንፈልገው በላይ እሱ ለመስጠት ይፈልጋል። ስለዚህ ሲከፈት ምን ሆነ? ሰማዩ እንደ አውሎ ንፋስ ነው የእግዚአብሔር ድምፅ፣ የመንፈስ ቅዱስ ኃይል የወረደው በሁሉም ላይ ነው የሚለው፣ ወረደባቸው ይላል። ሰማዩ ባይከፈት ኖሮስ ዕጣ እያወጡ ነበር የሚኖሩት። ከባድ ነበር። እንኳን የሐዋርያት ሥራን መጽሐፍ ብታነቡት ከምዕራፍ 1 እስከ ምዕራፍ 22 ያለው፣ ማነው 28 ያለው፣ 28 ምዕራፍ በጣም አጭር ይመስላችኋል። የ30 ዓመት ታሪክ ነው። እዚህ ቦታ ላይ እነዚህ ፈሪ ሰዎች እንደው ለእስራኤል መንግስት አትመልስም፣ እዚሁ እንደው የሆነች አስተዳደር ብታቋቁምልን ምን ይመስላል ብለው የጀመሩት ሰዎች እስያን፣ አውሮፓን፣ አፍሪካን አዳርሰው ጳውሎስ ሮም ታስሮ ነው የሚያልቀው። ሙሉውን ስታነቡት በጣም አስገራሚ የሆነ narration ነው። መንፈስ ቅዱስ በእነርሱ ላይ ስለወረደ የእግዚአብሔር ቃል እንደሚናገረው ከኢየሩሳሌም እስከ ይሁዳ እስከ ሰማርያ እስከ ዓለም ዳርቻ ድረስ እግዚአብሔር በኃይሉ ራሱን ገለጠ። መለኮታዊ ጉብኝት። ቆርኔሌዎስ ቤት የሆነው ነገር ትዝ ይላችኋል። ሰማርያ ላይ የሆነው ትዝ ይላችኋል። ኢትዮጵያዊ ጃንደረባን ለማግኘት ጴጥሮስ ሲነጠቅና መንፈስ ቅዱስ ሲልከው ትዝ ይላችኋል። እነ ጳውሎስ ወደ ፊልጵስዩስ ሄደው ጥቂት ሴቶችን ወንዝ ዳር አግኝተው በጀመሩት እንቅስቃሴ ውስጥ እስር ቤት ተጥለው እስር ቤቱ በመናወጥ ሲመታ ትዝ ይላችኋል። በጣም ብዙ ነገሮች አሉት። ሐዋርያት ስራ በጣም packed ነው። ለምን? በሐዋርያት ስራ ላይ በጣም ብዙ አጋንንቶች ይወጡ ነበር። የነ ጴጥሮስ ጥላ ሰው ይፈውስ ነበር። የነ ጳውሎስ መሀረብ፣ ጳውሎስ ጢራኖስ የሚባል ትምህርት ቤት እያስተማረ እንደሚባለው ጢራኖስ የሚባለው ፈላስፋ ጠዋት ጠዋት ያስተምራል። አገሩ ሞቃት ስለሆነ ከሰዓት ደግሞ ጳውሎስ በርካሽ ዋጋ ተከራይቶ ያስተምር ነበር። ስለዚህ ስለሚሞቅ ብዙ ያልበው ነበርና መሀረብ ይጠቀም ነበር ብዙ ነው የሚባለው። ያው እንዳሁኖቹ መሀረቦች የዝነጣ አይደለም። ሰውየው በጣም ስለሚያልበው ግን እያላበው ሲያስቀምጥ ሰው እየወሰደ በሱ ላቡ ራሱ አጋንንት ያወጣ ነበር። እንዲያውም እግዚአብሔር የሚለው እግዚአብሔር በጳውሎስ እጅ አስገራሚ ተአምራትን ያደርግ ነበር ይላል። ስለዚህ ሐዋርያት ክርስቶስ በአገልግሎቱ ዘመን በነበረው የተከፈተ ሰማይ ለ3 ዓመት ያህል ያለ ብዙ ልፋት ቢያገለግሉም በዛ ውስጥ ነገር ግን የራሳቸው ተራ ሲደርስ መጸለይ፣ ሰማያትን ማስከፈት፣ ሊሆን የሚገባውን ነገር ደግሞ ከእግዚአብሔር ተቀብለው ማድረግ ችለው ነበር። ስለዚህ ቤተ ክርስቲያን የሐዋርያት ዘመን ካለፈ በኋላ historically ስትመለከቱ ቤተ ክርስቲያን እንደገና ወደ ጨለማ ውስጥ ትገባለች። እንደገና ሰዎች ይነሳሉ፣ ብርሃን ይመጣል። እንደገና ይጨልማል፣ እንደገና ብርሃን ይሆናል። በሀገራችን እንኳን በወንጌላውያን ዘንድ የነበሩ ታላላቅ revival ኦች ነበሩ። የዛሬ 50 ዓመት አካባቢ የዛን ዘመን ዘማሪዎች እናውቃቸዋለን። የዛን ዘመን ሰባኪዎች እናውቃቸዋለን። የዛን ዘመን መንፈስ እንረዳዋለን። እሱ አልቆ ደግሞ ኢህአዴግ የገባ አካባቢ ደግሞ ሌላ ትልቅ surge ነበር። እንደምታውቁት ብዙ ሰዎች ጌታን ያገኙበት። አሁን የግራፉ ላይ ጫፍ ላይ ነን፣ ታች ጫፍ ላይ ያለን ይመስላችኋል? ታች ያለን ይመስለኛል። ትንሽ ታች ነን። ብዙ fake ነገር ሲበዛ በቃ ዋናው ነገር የለም ማለት ነው። ስለዚህ አሁን ጥሩ ጊዜ ነው ሰማይን ለማስከፈት። ግን ምንድን ነው እሱ ሰማያትን በአንድ ዘመን ሰማያት ይከፈቱና ሁሉ ነገር revival ይሆንና ፈውስ ይበዛል፣ ሰዎች ይድናሉ፣ ሰላም ይሆናል፣ እርቅ ይሆናል፣ ደስታ ይሆናል። ከዛ ደግሞ ቀስ እያለ አንድ ትውልድ እየሄደ ሌላኛው ሲመጣ ደግሞ decline ያደረገና በተለይ መጽሐፈ መሳፍንትንም የእግዚአብሔርን ቃል the whole time ስታነቡት ያ ነገር ይፈጠራል። ለምንድን ነው ብለን በምናስብበት ጊዜ ይሄ መልስ የሚፈልግ ነገር ነው። ዕብራውያን ምዕራፍ 1 ላይ ስትመለከቱ ዕብራውያን 1 ከመዝሙር ላይ የሚጠቀሰውን ጥቅስ ነው የሚናገረው። ምዕራፍ 1 10 እና 11 ላይ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። ሰማያትን ምን ይሆናሉ ይላቸዋል? ይጠፋሉ፣ እንደ ልብስ ያረጃሉ፣ ይለወጡማል። እንደ መጎናጸፊያ ምን ታረጋቸዋለህ? ትጠቀልላቸዋለህ። ይሄ ኢሳይያስ ላይ በተደጋጋሚ መዝሙር ላይ የእግዚአብሔር ቃል የሚናገረው ሀሳብ ነው። አሁን የተከፈተ ሰማይ ኖሮ ትልልቅ የእግዚአብሔር ክንድ መንቀሳቀስ ባለበት ጊዜ ውስጥ ሰዎች መጸለይ ሲዘናጉ፣ አንዳንድ ኃጢአቶችን ማድረግ ሲጀምሩ፣ ቂም ሲይዙ፣ ሲጣሉ፣ ብዙ ነገር እየሆነ ሲመጣ ምን ይሆናል? ኃጢአት ምን እያደረገ ይመጣል?
ልክ አንድ ኩሽና በእንጨት የሚሰራ ጣራው ምን ይሆናል? ጭሱ እየበዛ ሲሄድ የመጀመሪያ መልኩን እያጣ ጥላሸቱ ምናምኑ እየሆነ መጨረሻ ምን ይሆናል? በዛ በኩል አይደለም እኮ፣ በዚህ በኩል ነው የሚሆነው። ኃጢአታችሁ በእኔና በእናንተ መካከል ምን አድርጋለች ይላል የእግዚአብሔር ቃል፣ ለይታለች፣ ግድግዳ ሆናለች። ስለዚህ ልክ ይሄ የእኛ መንፈሳዊ ነገራችንን በመጣል ስጋዊ ነገራችን እየበዛ ሲመጣ፣ አንደበታችን በጣም ብዙ ነገሮችን እግዚአብሔርን የማያከብሩ ነገሮች ውስጥ ስንገባ፣ ስራችን እግዚአብሔርን የማያከብር ሲሆን ምን ይሆናል? Layer ይፈጠራል በእኛና በእግዚአብሔር መካከል። መቼውንም ቢሆን ሰይጣን አይደለም ሰውን ከእግዚአብሔር የሚለየው፣ ኃጢአት ነው። ሰው ካልጸለየ፣ ሰው ከእግዚአብሔር ጋር አካሄዱን ካላደረገ በይደር የቀን ጉዳይ ነው እንጂ ወደ ኃጢአት መውደቁ አይቀርም። አሁን በቤተ ክርስቲያን ውስጥ የምናወራው ወሬ በዕቃ መልክ ቢደረደር ምን መንፈሳዊ ነገር ይገኝበታል? ሐሜቱ፣ ትዕቢቱ፣ ጠቡ፣ ጊዜያችን ቢሸነሸን ጊዜያችን የሚጠፋበት ነገር ሰማይን የሚያቆሽሽ ነው ወይንስ ሰማይን የሚከፍት ነው? ለዚህ ነው ሁል ጊዜ revival ኦች ሲመጡ መንገድን ጥረጉ፣ ጎዳናን አስተካክሉ ማለት ምን ማለት ነው? እሱ በእኛና በእግዚአብሔር መካከል የተፈጠረውን ትውልድ የሰራውን ኃጢአት የተከማቸውን ነገር ሁሉ እያንዳንዱ revival በጸሎት ነው የሚጀምረው። እያንዳንዱ revival በንስሐ ነው የሚጀምረው። ሰዎች ኃጢአትን ማጽዳት ሲጀምሩ ልክ ይሄ ግቢ እንደምናጸዳ እያንዳንዱ ኃጢአት አንዳንድ ጊዜ እንዴት ነው የምንጸልየው? ከልጅነት እስከ እውቀት፣ በእውቀትና ባለማወቅ ሁላችንም የሰራነውን ያለፈው ትውልድ፣ የሚቀጥለው፣ የወደፊቱ የ10 ትውልድ ሁሉንም ጥረገው። እንደዚህ የሚባል ነገር የለም። ኃጢአት በችርቻሮ እንደሚሰራ ሁሉ ንስሐም በችርቻሮ ነው። በችርቻሮ የሰሩትን ኃጢአት በጅምላ ንስሐ የለም። ለዚህ ነው እነ ዳንኤል 3 ሳምንት የፈጀባቸው። 70ው ዓመት መፈጸሙን ባስተዋለ ጊዜ እኮ ነው ዳንኤል ወደ ንስሐ የተንበረከከው። ማለት 70ው ዓመት አልቋል በል just do it አላለውም እግዚአብሔርን። 70ው ዓመት ሲያልቅ እነ ነህሚያ ህንፃው ግንቡን ከመስራታቸው በፊት እኮ መጀመሪያ ያጸዱት ኃጢአቱን ነው በእግዚአብሔር ፊት ንስሐ። እነ እዝራ ሁሉ 9ኛው ምዕራፍ እዝራን ነህሚያን ብታነቡ፣ ዳንኤል 9ኛው ምዕራፍ ብታነቡ በጣም አስገራሚ የሆኑ የንስሐ፣ ዳንኤል ምንም አላረገም። 70 ዓመት ሙሉ ከመጸለይ ውጪ እግዚአብሔር ራሱ የሚወደው ሰው እጅግ የተወደደ ሰው ነው። መላእክት እንኳን address ግን እኛ ነን የሰራነው እያለ በእግዚአብሔር ፊት እኛ ኃጢአታችን ልክ የለውም። እነ እዝራ ጸጉራቸውን ሲነጩ፣ እነ ነህሚያ እዛ ሁሉ ሲገቡ እኮ ኃጢአት ካለ እግዚአብሔር ሰማይ ምንም ፍንክች እንደማይል ስለሚያውቁ ነው። አይደለም? ነው፣ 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 ነው። ኢትዮጵያ ውስጥ እኮ ያለው ኃጢአት የሚሰበሰበው እንኳን ሰማይን መቼም ከሰማይ የተለቀ ሌላ ነገር የለም። ግንብ እኮ ነው። ስለዚህ ሰማያት ምን ይሆናሉ? ያረጃሉ። የእግዚአብሔር ሰማይ አይደለም የሚያረጀው፣ በእኛ side ያለው ምን ይሆናል? Layer ይፈጥራል። ስለዚህ ምንድነው ከእግዚአብሔር ሊመጣ የሚችል ነገር ለይተዋል ይላል። ግድግዳ ሰር በእኔና በእናንተ መካከል ኃጢአታችሁ ምን ሆኗል ይላል? እንደ ግድግዳ ለይቷል። ስለዚህ ያንን ማፍረስ አለብን። ምን መደረግ አለበት? ማፍረስ አለበት። ከዛ እግዚአብሔር ታድሳቸዋለህ። የቆሸሸውን እግዚአብሔር ይጠቀልለውና ምን ይሆናል? አዲስ ይሆናል። ከዛ የእግዚአብሔር ሀሳብ በቀላሉ ያልፋል። ለዚህ ነው አንዳንድ አካባቢ፣ አንዳንድ ቤት፣ አንዳንድ ቤተ ክርስቲያንም ጭምር ሄዳችሁ መጸለይ አትችሉም አይደል? ከባድ ነው። አንዳንድ ከተማ ስትሄዱ በጣም አስቸጋሪ ነው። ያው ይሄው መልእክት እዛ እንደሆነ ከተማ ስትሄዱ በፍጹም አይቻልም። አንዳንድ ቤተ ክርስቲያን ውስጥም even ከባድ ነው። እውነት ለምንድን ነው እሱ? መንፈሳዊ ዓለም sensitive ነው። ለዛ ለጽድቅና ለኃጢአት sensitive ነው። እነ ጳውሎስ ቀንና ሌሊት ከመጠን ይልቅ እጅግ እየጸለይን የሚሉት እኮ በቃ ግዴታ ስለሆነ ነው። በሄዱበት ስፍራ ሁሉ አስቸጋሪ ነው። ለምሳሌ አቴንስ ሄዶ ጳውሎስ መንፈሱ ሲበሳጭበት ቃል እንኳን ሰብኮ ቤተ ክርስቲያን እንኳን ማቋቋም አልቻለም እዛ ከተማ ውስጥ። That is the only city Paul ሄዶ በጣም ጥቂት ሰዎችን ከማዳን ውጭ ጌታ ኢየሱስ ክርስቶስ ራሱ ወደ ተወለደበት ከተማ ሄዶ እኮ it was impossible አይደለ እንደሚለው ከጥቂት ሰዎች በቀር ሊያድናል ጌታ ራሱ። ስለዚህ ምን ማለት ነው? እሱ የሰዎች ሕይወት፣ የሰዎች ንግግር። ለዚህ እኮ ነው ኢሳያስ እኮ እግዚአብሔርን ካየ በኋላ በጣም በሚገርም ሁኔታ ያለው የአንደበት መርከስ ዘግንኖት ነበር፣ visibly ስለታየው ማለት ነው። ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። እነሆ በሰማይ የተከፈተ ደጅ። ሰማይ ሲከፈትና ሲዘጋ እንዴት እንደሆነ እንድናቅ የሚረዳን የኤልያስ ታሪክ ነው። ኤልያስ ምድሪቱ በኃጢአት በጣም እንትን ባለች ጊዜ ከዚህ በኋላ መንፈሳዊውን ሰማይ እንዳቆሸሻችሁት ሁሉ የዝናቡ ሰማይ ይዘጋል፣ አንድ ዝናብ ጠብ አትልም ብሎ ለ3 ዓመት ያህል ዝናብ አልነበረም። ከዛ በኋላ ያው ታውቃላችሁ በመወራረድ ብዙ ነገር ካጸዳ በኋላ ሰማይ ተከፈተ፣ ዝናብንም ሰጠ ይላል። ነገሥት ላይ ስታነቡ ራሱን በጉልበቱ መካከል አድርጎ ተንበረከከ ይላል። ይከፈት የሚባል ነገር የለም ማለት ነው። ብላቴናውን ሰባት ጊዜ ነው የላከው። ሂድ እይ፣ የለም፣ ሂድ እይ፣ የለም። ሲጸልይ ሲጸልይ መጨረሻ ላይ እጅ የምታክል ዳመና ሲያይ በቃ ምንም የ size ጉዳይ ሳይሆን ተከፍቷል አሁን ማለት ነው። አለቀ። አሁን እጅ የምታክል ዳመናዋ እስክትወጣ ድረስ መጸለይ አለብን። Invitation ኑ መጥቷል። ሰምታችሁኛል? አሁን የተከፈተ እነሆ በሰማይ የተከፈተ ደጅ፣ ወደዚህ ውጣና ወደዚህ ውጪና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ፣ አሳይሻለሁ የሚለው invitation መጥቷል ለዚህ ቤተ ክርስቲያን። መውጣት አለመውጣት የኛ ፋንታ ነው። ለሐዋርያት የተሰጠው invitation ለእኛ መጥቷል። እግዚአብሔር የዚህን ትውልድ የዚህን ምድር አበሳ ለማብቃት ሰማያትን ይከፍታል። ግን ይህንን ግብዣ እንቀበላለን ወይ ነው ጥያቄ። እነሆ በሰማይ የተከፈተ ደጅ። ይሄ ደጅ ለያዕቆብ ተከፍቷል። ነገር ግን ያዕቆብ ያ ደጅ ተከፍቶለት የመጀመሪያው ደጁ ሲከፈትለት ያደረገው ነገር ምንድን ነው? ምበላውን ብትሰጠኝ፣ ምጠጣውን ብትሰጠኝ፣ ብትጠብቀኝ፣ ምለብሰውን ብትሰጠኝ አመልክሃለሁ ብሎ በጣም መሬታዊ ውል ለመዋዋል ነው ከእግዚአብሔር ጋር የተጠቀመበት። ትዝ ካላችሁ ይሄ ሰማይ ደጅ ነው ካለ በኋላ፣ ሁለተኛው ጊዜ ግን እድል ሲሰጠው ከላባ ቤት አምልጦ ከሄደ በኋላ በሌሊት የሰማይ ደጅ ተከፍቶ አንድ ሰው ሲታገለው ግን ስለ እንጀራ፣ ስለ ልብስ፣ ስለ ውሃ፣ ስለ ጥበቃ ሳይሆን ምንድን ነው የጠየቀው? ካልባረከኝ አልለቅህም። አሁን የምፈልገው እስከ ዛሬ ስታገልለት የኖርኩትን ምድራዊውን ነገር ሳይሆን ሰማያዊውን ነገር ነው። ስለዚህ እግዚአብሔር ምን አለው? ከሰውም ከእግዚአብሔርም ጋራ ታግለህ አሸንፈሃል። ከዚህ በኋላ ስምህ ያዕቆብ አይባል እስራኤል እንጂ። በጣም የሚገርማችሁ ነገር እግዚአብሔር ከነካው በኋላ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም በሏ ድናቀር። እያነከሰ እኮ ነው እንደሱ የሚለው።
በፊት መሮጥ በሚችልበት ጊዜ ኤሳውን ፈርቶ በጣም ወደ ኋላ ቀርቶ ነበር። ቤተሰቡን ሁሉ ወደፊት አድርጎ እነሱም ቢመታ እኔ ያመልጣለሁ ብሎ፣ እንትናን ከመታ እንትና ያመልጣል፣ እንትናን ከመታ እንትና ያመልጣል፣ እንትናን ከመታ እኔ ያመልጣለሁ በሚል አይነት እሱን ራሱን ወደ ኋላ ነው። አሁን ግን እያነከሰ ከወንድሙ ጋር ወደ እርቅ ገባ። ተቃቅፈው ተላቀሱ ይላል። ሰማይ ነው እርቅን የሚፈጥረው። ስለዚህ ምድራዊ አጀንዳችንን ለጊዜው ለቀቅ አድርገን የእግዚአብሔርን ሰማያዊ በረከት ለመቀበል ጌታ በመልእክት መልክ ዛሬ የሚለን ምንድን ነው? እነሆ በሰማይ የተከፈተ ደጅ፣ ወደዚህ ውጡና ከዚህ በኋላ ሊሆን የሚያስፈልገውን እኛ ከተስማማን ያ ነገር መሆኑ አይቀርም። ዮሐንስ ተስማምቶ ጽፎታል። እየሆነ ነው። እስከ ራእይ 22 ያለው ሁሉ ይፈጸማል። ነገር ግን እግዚአብሔር በዚህ ዘመን በዚህ ትውልድ ውስጥ የሚሰራው ስራ አለ። መለኮት ሊጎበኘን በደጅ ነው። ደጁ ተከፍቷል። እነሆ በደጅ ቆሜ አንኳኳለሁ ይላል። ማንም ድምፄን ቢሰማ ደጁን ቢከፍትልኝ። ስለዚህ የእሱ ደጅ መከፈቱ አይበቃም። የማን መከፈት አለበት? የእኛም ደጅ ተከፍቶ እሱ ወደ እኛ እንዲመጣ ምን ይላል? ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ከእርሱ ጋር እራት እበላለሁ፣ እኔ እበላለሁ፣ እርሱ ደግሞ ከእኔ ጋር ይበላል። እግዚአብሔር ደጁን ከፍቶ እየጠራን ነው። በሰማይ የተከፈተ ደጅ እነሆ። ግን ደግሞ እኛ ደግሞ ደጃችንን ከፍተን ለመለኮታዊ ጉብኝት ዝግጁ ማድረግ አለብን። Two way ስለሆነ የሎዶቅያ ቤተ ክርስቲያን ሰባተኛዋ ቤተ ክርስቲያን የመጽሐፍ ቅዱስ ሰዎች እንደሚናገሩ የመጨረሻዋ ቤተ ክርስቲያን ምሳሌ ናት። ለብም ቀዝቃዛ ሙቅም ትኩስም አይደለም ለብ ብለሃል የተባሉት ማለት ነው። እና የሎዶቅያ ቤተ ክርስቲያን እይታ እግዚአብሔር ካለው እይታ በጣም የራቀ ነው። ምንድን ነው የሚለው? የሎዶቅያ ቤተ ክርስቲያን የምትለው ሀብታም ነኝ ነው የሚሉት፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም ትላለህ። ነገር ግን ምን ይላል? እውር፣ የተራቆትክ፣ ድሃ፣ ጎስቋላ፣ ምስኪን ነህ። ግን መሆን ብቻ ሳይሆን መሆንህንም አታውቅም። መሆንህን አለማወቅ ብቻ ሳይሆን ያልሆንከውን ደግሞ እውር ሆነህ አይናማ ነኝ፣ የተራቆትክ ሆነህ ለብሻለሁ የሚገርም ልብስ፣ ድሃ ምስኪን ጎስቋላ ሆነህ ሀብታም ባለጠጋ ምንም የማያስፈልገኝ ነኝ ትላለህ። ስለዚህ እግዚአብሔር ሎዶቅያን ሲያይና ሎዶቅያ ሎዶቅያን ሲያይ የተለያየ ነው። ስለዚህ ምንድን ነው የሚላቸው? ዓይኖችህ አጥርተህ ማየት እንዲችሉ ኩልን ከእኔ እንድትገዛ፣ ራቁትነትህን ለመሸፈን ነጭን መጎናጸፊያ የጽድቅን መጎናጸፊያ ከእኔ እንድትገዛ፣ ድህነትህን ደግሞ እንድታሸንፍ የነጠረውን ወርቅ ከእኔ እንድትገዛ፣ መለኮታዊ የሆነውን ስጦታ ማለት ነው፣ እመክርሃለሁ። ድል ለነሳው ከእኔ ጋር በዙፋኑ ላይ ምን አደርገዋለሁ? አስቀምጠዋለሁ። ስለዚህ እግዚአብሔር እነሆ በሰማይ የተከፈተ ደጅ ብሎ የሚጋብዘን በዋናነት ዓይኖቻችንን ሊያበራ ነው። ራቁትነታችንን ሊሸፍን ነው። ድህነታችንን በሰማያዊ ብልጽግና በሰማያዊ ሀብት ሊለውጥ ነው። ያ የሚሆነው ደግሞ ለእኛ ብቻ ሳይሆን ለምድር ሁሉ እንዲተርፍ ነው። ስለዚህ ይህንን ግብዣ የምንቀበል ሰዎች ቆመን ወደዚህ ወደ ተከፈተ ደጅ መገስገስ እፈልጋለሁ ብለን እንጸልያለን።